ያው እሱ የፈጣሪ ስጦታ ነው። የግዢው ነገር ግን እንዴት አረክልኝ? ዝም አልከኝ እኮ። እሺ ሞገስ፣ ከፈጣሪ በታች እንግዲህ በአንተ ነው የተማመንኩት።
ተማመንብኝ፣ ተማመንብኝ። ለዚህ ያልኩ ለመቼ ልሆን?
እሺ ጓደኛዬ፣ አመሰግናለሁ በጣም።
አይዞህ።
እሺ።
እናትና ልጅ ደግሞ ተስማምታችኋል።
ቅድስት እኮ እናቴ አይደለች።
እናትሽን ማየት ታውቂያታለሽ?
አንቺ አይደለሽ እንዴ እናቴ?
እኔማ እናትሽ በሆን በምን እድልሽ?
ኧረ ተይ ተይ፣ ህፃን ልጅ እኮ ናት። እንዴት እንደዚህ ትያታለሽ?
ምን አገባሽ?
ምሳሌ ሂጂና ሂጂ፣ እሺ። ባለ የሰራሽው መጥቻ ይልሻል። እሺ ሂጂ፣ ኮሽ ትያለሽ እናት።
ምን ነው ልታርሚላት ነው?
አዎ።
እናትሽን የት ታውቂያታለሽ?
እኮ ለምንድን ነው ስልኬን የምሰጠው?
እሺ አሁን ስልክሽን ስጪኝ።
ለምን ፈልገሽው ነው?
ምን አገባሽ?
ምንም እኮ ቪዲዮ የለም።
ስጪኝ አልኩሽ አይደል?
ስልኬ ምንም የለውም።
አንቄ ነው የሚገልሽ። አሁን ስልክሽን አምጪ። ኧረ ባለፈው ጀምረሽኛል፣ አሁን ልትጨርሺ ነው።
ኧረ እትዬ
ትሰሚኛለሽ? በገዛ ቤቴ ባሪያ አድርገሽ ታኖሪኝ አትችይም። አለቅሽም፣ ሰራልሻለሁ።
Hello፣
ምነው በዚህ ጠፍተሽ ቀረሽ? ማለት ግን ደህና ናት?
ማለት ግን ምነካት? ቅናት እንደዚህ ያሳብዳል እንዴ? በጣም አብዳለች እኮ፣ ጨርቋን ለመጣል ምንም አልቀራትም። እናትና ልጅ ተስማምታችኋል። ቅድስት እኮ የእናቴ እህት ናት። እናትሽን የት ታውቂያታለሽ? ትላታለች ላይ ምሳሌ። አንቺ አይደለሽ እንዴ እናቴ? እኔማ የአንቺ እናት ቢሆን በምን እድልሽ ያለቻት ነው። እቺ ንጽህ ልጅ እሷ ትሻላለች፣ ምሳሌ ትሻላለች። እቺ ማለት ምንም ጤነኛም አትመስልም ማለት ነው። ሰክራለች፣ በቃ በቅናት ሰክራለች ማለት ነው። ቅድስትም ግልምጥ አረገቻት። ምክንያቱም ለሕፃን ልጅ እንደዚህ አይባልም ማለት ነው። ማለት ግን በእድሜ ትልቅ ብትሆንም አስተሳሰቧ የሕፃን ነው ማለት ነው። ውይ እትዬ ሕፃን ልጅ ናት እኮ ለምን እንደዚህ ትያታለሽ? ትላታለች ቅድስት። ምን አገባሽ? ቅድስትም ምሳሌዬ እቺ ሳሎን እሺ ቤት ስራሽን ስሪ አለቻት። ምን ነው ልታርሚላት ነው? አዎ ትላታለች። እናትሽን የት ታውቂያታለሽ? ቅድስትም አይ እትዬ እያለቻት፣ እሺ አሁን ስልክሽን ስጭኝ። ለምን ፈልገሽው ነው? ምን አገባሽ? ምንም እኮ ቪዲዮ የለውም። ስጭኝ አልኩሽ አይደል? ስልኬ ምንም የለውም ትላታለች። እሷ አገባኝም። አሁን ስልክሽ የት ነው ያለው? አንቄ ነው የምገልሽ። አሁን ስልክሽን አምጪ እያለቻት ነበረ። ቅድስትም ደግሞ ሽንኩርት እየከተፈች ነበረ። ብላ እጇ ላይ አግኝታ ባለፈው ጀምረሽኝ ነበር፣ አሁን ልጨርሽኝ ነው? አረ እትዬ ትሰሚኛለሽ፣ በገዛ ቤቴ ባራ አድርገሽ ልታኖሪኝ አትችይም እያለቻት ነበረ። ለእሷ ባራ ሆና የምትኖር ይመስላታል። ምክንያቱም አሪቃ ስለማታስብ አስተሳሰቧ ትንሽ ስለሆነ ቅድስት ባራ አድርጋ የምታኖራት ነው የሚመስላት። ብሩኬም እንደዛ አለቅሽም፣ እሺ እሰራልሻለሁ። ቅድስትም በጣም በመናደድ ቆይ እስከ መቼ ነው እንደዚህ የምታስደነግጠኝ? እኔ ትዳራችሁ እንዳይፈርስ ነው ብሩክ ይጨናነቃል ብዬ ነው እንጂ ቆይ እያለች ነበረ ቅድስትም። ቅድስት እኮ ሁሉም ነገር ለብሩኬ ብታስረዳ ብሩኬ ያስተካክላታል ማለት ነው። ወይ በመፍታት ወይም ደግሞ በምክር ማህሌትን ሊያስተካክላት ይችላል። ምክንያቱም ማህሌት አሁን ላይ በጣም አብዳለች ማለት ይቻላል። እንግዲህ በምሳሌ የሚቀና ሰው ሕፃንነት ወይስ ትልቅ ሰው ናት እቺ ማህሌት? ሞገስም ደግሞ ብሩኬ ጋር ቆይታ በኋላ ወደ ኤፍራታ ይደውላል። ብሩኬ አይዞ ወዳጄ እኔ ያለሁልህ በማለት እያታለለው ነበረ። ብሩኬ ግን በምሳሌ ማን በጣም ጭንቀት ውስጥ ገብተዋል። በዛ ላይ ደግሞ በትዳሩ ላይ ምንም ሰላም የለውም። ማህሌት እዛም በዛም እየሄደች እየማገጠችበት፣ ምሳሌ ግን በጣም ችግር ላይ ነው ያለችው ማለት ነው። አሁን ላይ ብሩኬ ሰው ያስፈልገዋል፣ አይዞ የሚለው ሰው ያስፈልገዋል። ማህሌት ግን ለብሩኬ የምታደርገው ክፉ ተግባሮች በጣም የሚያሳዝን ነው። እሱ ልጁን ለማዳን ቀን ሌሊት ይለፋል። እሷ ግን እሱን ለማጥፋትና ማለት ምሳሌን ለመግደል ጥረት እያደረገች ትገኛለች ማለት ነው። በጣም ይገርማል የሰው ነገር። አንዱ መልካም ሲያስብ፣ አንዱ ደግሞ መጥፎ ነገር ያስባል። ይሄ ግን በጣም የሚገርም ነገር ነው። የመሀሌትና ጓደኛዬ ነው ብሎ የሚያስበው ሞገስ ማለት ነው። በቅናት የተነሳ ሞገስም ብሩኬን ጉድ ሊያደርገው ነው። ልጄን ያሳክምልኛል ብሎ ከምሳሌ ጋርም እያወራ ነበረ። ሞገስን ታውቂያለሽ? ጓደኛዬ ነው፣ ሕክምናው ግማሹን እኔ አግዛለሁ ብሎኛል። እሺ ምሳሌዬ አሳክምሻለሁ አይዞሽ ያላት ነበረ። ብሩኬ ግን ድራማ እንደሆነ ምንም ነገር አያውቅም ማለት ነው። ማህሌት ልጁን አሳክማለሁ ብላ ብር አሳይታ አታለው በማለት ብሩኬ ጋር እየማገጠች ነበረ ማለት ነው። ሞገስ ጋር እየማገጠች ነበረ ብሩኬን ለመጉዳት ብላ ማለት ነው። ብር ቤት እገዛለሁ ብላ አታለለ ልጅቷ እስከምትሞት ድረስ በማለት። ኤፍራታና ሞገስ ካፌ ውስጥ አብረው እየተጫወቱ ነበረ። ማህሌት በመሀል መታ አስደንግጣቸው ነበረ። ከዛ የተገናኙበት ጉዳይ ሳይጨርሱ ተለያዩ። አሁን ደግሞ እየደወለ እንዴት ነሽ? ደህና ነኝ እያለችው ምን በዛ ጠፍተሽ ቀረሽ? ማህሌት ግን ደህና ናት፣ ደህና ናት እባክህ እዴ አውሬ የሆነችብኝ እኮ። ስለምን ቪዲዮ ነው የምታወራ? ለእኔም እንኳ አልነገረችኝም ትለዋለች ኤፍራታም። አንቺን ብዬ ነው እንጂ አልታገዛትም ነበረ ይላል ሞገስም። አዎ በጥፊ መቷት እኮ ነው የወጣ። ጥፊ ይገባታል እንጂ ኤፍራታ እንደውም ያንሳታል ማለት ነው። ኤፍራታ ሳትሆን መሀሌት። በነገራችን ላይ ይፍራታም መሀሌትም አስተሳሰባቸው አንድ ነው። ከሁለቱ የተሻለ ሰው ምረጪ ብትሉኝ እኔ ሁለቱም ለእኔ አንድ ናቸው። እስቲ ለእናንተስ? ይፍራታ ትብሳለች። ይፍራታ ጥሩ ብትሆን ማህሌትን መቀየር ትችል ነበረ። ይፍራታ ግን በጣም መጥፎ ናት። ማህሌትን ለማጥፋት እሷ ናት እየመከረቻት ያለችው ማለት ነው። መኖር የለባትም መዳን የለባትም እያለቻት ይፍራታ ከእሷ ጋር እያወራች ነበረ። እንዴት ነው ግን አንቺ ታረቅሻት? በስንት ልመና ነው የታረኩት። ኧረ አመነችሽ? አዎ አምናኛለች። በጣም ጥሩ፣ አንቺም ብልጥነሽ ማለት ነው። ለማንኛውም የደወልኩልሽ ለሌላ ጉዳይ ነበር። ለምን ነበር ትለዋለች። ለምን ወደ ዱባይ አንበርም? ምን ትንሽ ቀን ፈታ ብለን ብንመጣ ብዬ ነበረ። መውጣቱ እንኳን ይቆየን። እሺ በቃ እሺ፣ እሱን ላስብበትና አሳውቅሃለሁ። አይ ሞገስ እኮ በጣም ነው የሚያስቀው። ቻው የኔ ውድ ይላታል። እሷም እኮ እውነት ይመስላታል። ሞገስ ግን እየተጫወተባቸው ይገኛል ማለት ነው። ማለትም እንደዚህ እያታለላት እርቃኗን ቪዲዮ ቀርጻት ነበር። በዛ ቪዲዮ ሁል ጊዜ ያስፈራራታል። ይፍራታም ደግሞ ይሄ ቪዲዮ ስባል ለምን አጣርታ አላወቀችም? ማለትም ጠይቃት ነበረ። ስለ ቪዲዮ አይመለከትሽም ብላት ነበረ። ሞገስን ብትጠይቀው ይነግራት ነበር። ለነገሩ ብነግራትም እሷም ስለምትፈራው ሞገስም ላይነግራት ይችላል። እና ይፍራታ ስለ ቪዲዮ በጣም ተጨናንቃለች። ምን አይነት ቪዲዮ ይሁን በማለት እንግዲህ በስንት ልመና ምሳሌና ብሩኬ ስለ ልጁ እያሰበ ነበረ። እሱ ተጨናንቋል። የሕክምና ጉዳይ ሀሳብ ሆኖበታል። ገንዘቡ አልሞላለትም። በዛ እያሰበ ነበረ። ማህሌት ደግሞ ዝም ስላት ምነው ዝም አልከኝ? ዝም ነው የምትለኝ አይደል? ምን ሆነሻል? ያው ከቅድም ጀምሬ ቁጭ ብዬ ነው ያለሁት። ምን ሆንሽ እንኳን አላልከኝም ትለዋለች። ነገር ነገር ይላታል። ይቅርታ ምን ሆነሽ ነው? ይቺ ቅድስት ናታ ምን አደረገች?
ምን ያላደረገችኝ አለ? ቅድስት እኮ ጥሩ ልጅ ናት። ለምንድን ነው የማትስማሙት? ለአንተ ነዋ፣ ለአንተ ናት፣ ለአንተ ነው ጥሩ። አንቺ ነሽ፣ አንቺ መጥፎ ስለሆንሽ ነው እንጂ ቅድስት በጣም መልካም ልጅ ናት ስላት በጣም አበደች። እሷ እኮ ላይታወቅባት ይችላል። እሷ እኮ መጥፎ እንደሆነች ማን ይነግራት ይሆን? እንዲህ ማለት ካላስተረጋጊ እያላት ነበር። ብሩኬ ምሳሌን እያዝናናት ነበረ። ከዛ ወደ ቤት እየሄዱ ነበረ። ምሳሌ ወደ ቤት ከላካት በኋላ ሞገስ ጋር ይገናኛሉ። ለሞገስ ብዙ ነገር አስረድተዋል ከዚህ በፊትም አሁንም እየነገረው ነበረ። ለምንድን ነው የነገራችኋት እንደምትታመም? አደራ እንግዲህ አደራ ጓደኛዬ፣ አሁን ገንዘቡን አዘጋጅልኝ፣ ምሳሌም ሕክምናውን ልትጀምር ነው ይለዋል። ሞገስም አለው እሺ አዘጋጃለሁ ብሩንም እያለው ነበረ አውቆ ማለት ነው። ከማሌት ጋር ተመካክሮ ግን ልጁን እንዳሳክመ ማህሌት መክረዋለች፣ ግን ይሰጠዋል ብቻ አላቅም። ምሳሌም እያመማት መጣ ማለት ነው። ለቅድስት ራሱ ራሴን አሞኛል እያለቻት ነበር። ለአባቷም አባቷ ሲያጫውታት አሞኛል ያዞረኛል እያለችው ነበረ። ከዛን ምሳሌ ምን እንደሆነች አላቅም። ይፍራታና መሀሌት መድኃኒት ሰጥቷት ይሁን ብቻ ባልታወቀ ነገር ምሳሌ ወድቃ ነበረ የተገኘችው ማለት ነው። ቅድስትም ከመሀሌት ጋር እየተጨቃጨቁ ነበረ። ከዛ ብሩኬ ስልክሽን አምጪ ስላት ቅድስት ወደ መኝታ ትሄዳለች። ስትሄድ ምሳሌ ወድቃ አግኝታታለች። ከዛ ብላ ስትጮህ ምን ተፈጠረ ወይኔ ልጄ ብሎ ብሩኬ ይከተላታል። ከዛ ማህሌትም በጣም ደንግጣ ነበረ። ቅድስት በስልክ የቀረጽኳታል ድምፅ ቀድቻታለሁ ከወንድ ጋር ስታወራ ብላ ለብሩኬ ተናግራ ነበረ። ብሩኬም በመጮህና በመናደድ ሂጂ ስልክሽን አምጪ ይላታል። ቅድስትም ደንግጣ ዝም ስትል ቅድስት ላይ ይጮሃል። ቅድስትም የምታወራው ነገር ስጠፋባት ሂጂ አምጪ ስላት ስልኩን ልታመጣ ስትሄድ ያልጠበቀችው ነገር ነበረ የገጠማት። ምሳሌ ራሷን ስታለች ማለት ነው። ይፍራታና መሀሌት ግን ራሷን በራሷ የምታጠፋ መድኃኒት እንደምሰጧት እየተመካከሩ ነበረ። ያንን መድኃኒት ሳታት ይሁን ብቻ ባልታወቀ ምሳሌ ወድቃለች ማለት ነው። ምሳሌ ፈጣሪ ማሪ። ብሩኬም ደግሞ ልጁ ድናለት። ይቺ የተረገመች ማሌትን ፈቶ ቅድስትን ቢያገባት እኔ ደስ ይለኛል። ቅድስትን በጣም ትወደዋለች። ቅድስት ግን ለትዳሯ ያላት ክብርና እውቀት ይገርማል ማለት ነው። ብሩኬንም ባታገባ ቅድስት በጣም መልካም ልጅ ናትና ከሷ ብትማር ማለት ጥሩ ነበረ። ነገር ግን ምቀኝነት ስላለባት እንኳን ለቅድስት ለባሏም አልተገዛችም ማለት ነው። የመሀሌትንና የፍራታ የሞገስን መጨረሻ ያሳየን እያል ብሩኬም ደግሞ ልጁ ድናለት ጠላቶቹን አውቆ ከእነሱ የምርቅ ቀን ናፍቆኛል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በሌላ በቀጣይ ቪዲዮ ደግሞ እስከምመጣ ባላችሁበት ሰላማችሁ ይብዛልን። ቪዲዮን like፣ share፣ subscribe እያደረጋችሁ ቤተሰቡ ነው ስለምታበረታቱኝና ቪዲዮን ስለምታዩልኝ ከልቡ አመሰግናለሁ። ፈጣሪ ሀገራችን ሰላም ያድርግልን ማለት ነው። መልካም ቆይታ።